እንዴት አደራችሁ ወዳጆች? በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ እንግዲህ የጌታ ቀን ነው፣ እሁድ ጌታን የምናመልክበት ነው። አሁን ወደዛ ወደ ቤተ ክርስቲያን ለመሄድ እየተዘጋጀሁ ነው ያለሁት። ዛሬ የማገለግለውን ዋና ሀሳብ ላካፍላችሁ። ዛሬ ዘወትር እንደማደርገው የአንደኛ ጢሞቴዎስ መልእክትን ምዕራፍ 4ን ነው ዛሬ የማገለግለው። ይህ ምዕራፍ 4 ሐዋርያ ጳውሎስ ጢሞቴዎስን በአገልግሎቱ ውጤታማ እንዲሆን የመከረበት ምዕራፍ ነው። በዚህ ምዕራፍ ውስጥ ሐዋርያ ጳውሎስ ሶስት ነገሮችን ጢሞቴዎስን ይመክራል። ራስህን ጠብቅ ከሐሰተኞች፣ ራስህን አስለምድ ለመንፈሳዊ ነገሮች፣ ራስህን ደግሞ ስጥ ለውጤታማ አገልግሎትና ለስኬታማ አገልግሎት እያለ እየመከረ ነው የሚመክርበት ክፍል ነው። እናንተም ምናልባት ያው በአገልግሎቴ አብራችሁ የማታሰልፉ ሰዎች ይህንን ክፍል ራሳችሁን ከክፉ ነገር ከሐሰተኛ ትምህርት መንጋውን ለመጠበቅ ራሳችሁን መጠበቅ እንዳለባችሁ ልመክራችሁ እፈልጋለሁ። ራሳችንን የጠበቅን ደግሞ በሌላ መንገድ ደግሞ በመንፈሳዊ ነገር ሕይወታችንን በማስለመድ መሙላትና መማር ማደግ አስፈላጊ እንደሆነ ደግሞ እመክራችኋለሁ። ሁል ጊዜም እያደግን በመንፈሳዊ ሕይወት ለመሄድ የእግዚአብሔርን ቃል ማጥናት ማንበብ እንደሚያስፈልግ ክፍሉ ስለሚናገር በዚህ ደግሞ እንድትበረቱ ልመክራችሁ እፈልጋለሁ። የበረታውንና የተሰጠውን የበረታውንና ደግሞ ራሳችንን ያስለመድነውን ማንነት ለአገልግሎት ሙሉ ለሙሉ ለእግዚአብሔር አሳልፈን እንድንሰጥ እግዚአብሔር ይፈልጋል። ሁልጊዜም ውጤታማ የሚሆን በሁለት ሀሳብ የሚያነክስ ሰው ሳይሆን ሁለንተናም ለእግዚአብሔር ሰጥቶ የሚያገለግል ሰው ስለሆነ ሐዋርያ ጳውሎስ በእስር ቤት ውስጥ ሆኖ ወጣት አገልጋዩን የመከረበትን ምክር ለራሳችን በማድረግ በቀሪው ዘመናችን ሁላችንም በአገልግሎታችን እና በሕይወታችን ውጤታማ እንድንሆን ከሐሰተኞች ራሳችንን እንጠብቅ፣ መንፈሳዊ ነገርን ደግሞ ራሳችንን እናስለምድ፣ እንዲሁም ደግሞ ሙሉ ለሙሉ።